እስቲ ሁላችሁም ዶክተር ቴዎድሮስ አድሃኖምን እስቲ እንኳን ደስ አለ በሉት፣ በሉታ፣ እንኳን ደስ አለ ዶክተር ቴዎድሮስ አድሃኖም። ምክንያቱም ድጋሚ የዓለም በሽታ ድርጅት፣ የዓለም ጤና ድርጅት ዋና ዳይሬክተር ሆኖ፣ ይቅርታ ተሳስቼ ነው የዓለም በሽታ ድርጅት ያልኩት፣ ዋና እንትን ጤና ድርጅት ነው ዋና የተሾመ ዶክተር ቴዎድሮስ አድሃኖም እንኳን ደስ አለ በሉት። ብቸኝነት ያለማንም እንትን ተቀናቃኝ፣ የሚገርማችሁ አንድ ዶክተር ጠፍቶ ዓለም ላይ አሜሪካ ብትሉ፣ አውሮፓ ብትሉ፣ ራሽያ ብትሉ፣ ጀርመን ብትሉ፣ ጣሊያን ብትሉ፣ ምን ብትሉ፣ አፍሪካ ብትሉ አንድ ዶክተር ጠፍቶ ማለት ነው በብቸኝነት ተወዳድረው በብቸኝነት የዓለም ጤና ድርጅት ዋና ዳይሬክተር ሆኖ ተሹሟል። እንኳን ደስ አለ በሉት። አያችሁ፣ አገራችሁን ቀብድ አስይዛችሁ ባንዳ እስከሆናችሁ ድረስ የምትፈልጉት ነገር በሙሉ ታገኛላችሁ። ፈረንጆች እንደዚህ ናቸው፣ ይሰጣችኋል። ተመልከቱ እንግዲህ ዶናልድ ትራምፕ ባለቤት የሌለው ማይረባ ድርጅት፣ ማይጠቅም ድርጅት ብለው ለዚህ ለዓለም ጤና ድርጅት ሙልጭ አድርገው ሰድቦ ማለት ነው። ጥንብርኩሱን አውጥቶ ለዚህ ለዓለም ጤና ድርጅት ምንም አይደለም፣ ማይጠቅም ማይረባ ብሎ ማለት ነው። በጀቱን ግማሽ ቢሊዮን፣ እኔ እንግዲህ በቁጥር ነው የምናገረው፣ ዝም ብዬ አላወራም፣ ታውቃላችሁ። ግማሽ ቢሊዮን ዶላር ከለከለ። አሜሪካም ከአባልነት ራሷን አገለለች። ምን ነው ሲባል ለዚህ ማይረባ ሰው የሚመራ ድርጅት እኔ ገንዘቤን አላፈስም አልሰጥም አለች። የሚገርማችሁ ነው። ከዛስ ታሪክ ይቀየራል አይደል? ታሪኩ እኮ ይቀየራል። ታሪኩ እንዴት ነው ቢቀየር ጥሩ ነው? ለዛሬ አሜሪካ ታሪክ ምንም እንኳን በኮሮና ምክንያት 7 ሚሊዮን ሰዎች ቢሞቱ፣ ምንም እንኳን አሜሪካ በብዙ ኢኮኖሚ ውድቀት ውስጥ ብትገባ፣ ምንም እንኳን አሜሪካን ብትናደድም ዓለም ህዝቡም ኪሳራ ውስጥ ቢገባም፣ ዶክተር ቴዎድሮስ አድሃኖም በባንዳነት ኢትዮጵያን ለመስጠት ፈቃደኛ ስለሆነ ብቻ፣ አታምኑ፣ ለዚህ በቃ ለዚህ ብቻ ተብሎ አንድ እጩ አንድ ሰው ዶክተር ነኝ ብሎ ቴዎድሮስ አድሃኖምን እንዳይፎካከር ብላ አሜሪካም አውሮፓውያኖችም አይገርማችሁ ከለከሉ። ዶክተር የለም በምኑ በዓለም ላይ አንድ ዶክተር የለም። አንድ ዶክተር ያለው ማነው? ቴዎድሮስ አድሃኖም ነው። በብቸኝነት ተመልከት እንግዲህ አሁን አረገ ከአንድ ዓመት በፊት ሙልጭ አድርገው ሲሰድቡ የነበሩት ሰውየው ራሱ ሆድ ብሶት ለአንም ወይ ወይ ጥቁር ስለሆንኩኝ ነው፣ ጥቁር ስለሆንኩኝ ነው ወይ አይነት ቴዎድሮስ አድሃኖም ብሎ አለቀሰ። በዛ የኢትዮጵያ ሕዝብ ደግሞ ምስኪን ነው፣ ለምንድን ነው እንደዚህ የምታደርጉት ብሎ ለአፍሪካ ሕዝብ ምስኪን ነው፣ ለምንድን ነው እንደዚህ የምታደርጉት ብሎ ጮኸ። በእኛ ጩኸት ወደ ስልጣን ተመለሰ። ከአንድ ዓመት በፊት አይረባም ተብሎ ሲሰደብ ሲወገዝ የነበረ ሰውዬ እንዴት ነው ከአንድ ዓመት በኋላ ያለምንም ተቀናቃኝ? ተመልከቱ፣ እናንተ ፍረዱ እንግዲህ። ምንድነው የአውሮፓና የአሜሪካ ሴራ በዚች በኢትዮጵያ ላይ? እናንተ ፍረዱ። እኔ ምንም ማለት አልችልም። ያለምንም ተቀናቃኝ የዓለም የጤና ድርጅት ብቻውን ተወዳድሮ ብቻውን አሸነፈ። የላችሁ የጅንታና የአውሮፓ የጅንታና የአሜሪካ ፍቅር የት ድረስ እንደሆነ ተመልከቱ። 7 ሚሊዮን የዓለማችን ሰው የሞተበት ድርጅት አንድ በሉኝ። ሁለተኛ ለዚህ ለቴዎድሮስ አድሃኖም የዓለም ጤና ድርጅት ከያዘ በኋላ በሚሊዮን የሚቆጠር ዶላር ሙስና ተበልቷል። ሙስና እንግዲህ ተመልከቱ፣ አፍሪካ ውስጥ አይደለም አውሮፓ ውስጥ በዓለም ትልቅ ድርጅት ውስጥ በሚሊዮን የሚቆጠር ዶላር ሙስና ተበልቷል። አቶ ቴዎድሮስ አድሃኖም የዓለም የጤና ድርጅቱን ከያዘ ወዲህ ከፍተኛ የሆነ ጾታዊ ጥቃት ይፈጸማል በድርጅቱ ውስጥ ለሴቶቹ ወንዶቹ። ተመልከቱ። ለዚህ ሁሉ ውድቀት ያለበት ድርጅት የሚመራው ግለሰብ አንድ ተቀናቃኝ ሳይኖረው በብቸኝነት ተወዳድሮ በብቸኝነት አሸነፈ። ለምን? ሌላ ደግሞ ልንገራችሁ፣ ኮንጎ ነው ማነው ለዚህ ለአፍሪካ አገር አንድ ሀገር ላይ 88 ሴቶች ላይ ጾታዊ ጥቃት ደርሷል በዓለም ጤና ድርጅት ሰራተኞች ምክንያት ተብሎ fact መረጃ ቀረበለት። ተከሰሰ፣ ተወገዘ በዚህ WHO ማለት ነው። ከዛስ ያለምንም ተቀናቃኝ ተመልከቱ እንግዲህ ያለምንም ተቀናቃኝ ያለምንም ተወዳዳሪ በብቸኝነት አቶ ቴዎድሮስ አድሃኖም የዓለም የጤና ድርጅት ዋና ዳይሬክተር ሆኖ ተሾመ። ለምን? ለምን? እስቲ ለዚህ ጥያቄ የሚመልስልኝ ግለሰብ ማን ነው? ለምንድን ነው አቶ ቴዎድሮስ አድሃኖም በዚህ ደረጃ ፍቅር በፍቅር የሆኑት United Nation ማን ነው ለአሜሪካ፣ ለአውሮፓ፣ ለተባበሩት መንግስታት ድርጅት በሙሉ ለምንድን ነው በዚህ ጥልቅ ፍቅር ውስጥ የወደቁት ከቴዎድሮስ አድሃኖም ጋር? መልስ የሚመልስልኝ ሰው አልከሰሱም የሚለኝ አንድ ሰው ካለ ዋይ እኔ ባለጌ ነኝ፣ በቃ ደግሜ አልናገርም። ከሰውታል ቴዎድሮስ አድሃኖም። ቴዎድሮስ አድሃኖም ግማሽ ቢሊዮን ዶላር አይሰጥም ተብሎ ዓለም ከፍተኛ ጭንቅ ውስጥ በነበረችበት ጊዜ፣ ዓለም በበሽታ በምትተራመስበት ጊዜ አሜሪካ በጀት ከልክላለች። ለዚህ የሚከራከረኝ አለ? የለም። እሺ፣ ቴዎድሮስ አድሃኖም ብቃት የሌለው ደካማ ሰው ነው፣ ከቻይና ብር ተቀብሎ ነው፣ ከቻይና ተሞዳምዶ ዓለምን አስፈጅቷል ብለው ሲያብዱ ነበር አልነበረም? ነበረ። እሺ፣ በዓለም ይሄን fact ነው ማራ ለዚህ ለሰፈር ለእንትና ለጀበና ቡና ወሬ አይደለም እኮ፣ የተባለ በትክክል fact ራሱ የቀረበውን ነው የምነግራቸው። በሚሊዮን የሚቆጠር ዶላር ተዘርፏል። አቶ ቴዎድሮስ አድሃኖም የዓለም የጤና ድርጅት ከሆነ ዳይሬክተር ከሆነ ወዲህ ከፍተኛ የጾታ ጥቃትም በድርጅት ውስጥ ይታያል። ይህም ራሳቸው ፈረንጆች ነው ያቀረቡት። ልብ በለ እንግዲህ፣ ለዚህ ሁሉ ትብታብ ለተበተበ ሰውዬ ያለምንም ተቀናቃኝ አንድ ዶክተር ጠፍቶ ዓለም ላይ ማለት ነው፣ ቴዎድሮስ አድሃኖም ድጋሚ ተመረጠ። እንዴት ብለህ አንጠይቅም እንዴ? ዋ ለእኔ እኮ ቀረቀላ ራስ አይደለም። እኔ እኮ ጠየቅኩኝ። እንዴት ነው ለዚህ ነገር በምን ምክንያት ነው ብዬ ጠየቅኩኝ። ይህ ቴዎድሮስ አድሃኖም ማለት አንዲት እናት ያለ ወሊድ በወሊድ ምክንያት አትሞትም ብሎ ለዚህ ለኢትዮጵያ መፈክር ሲለጥፍ የነበረ፣ ትልቅ የታፔላ ሲለጥፍ የነበረ ሰውዬ ነው። ይሄ ለዚህ ለአቶ ቴዎድሮስ አድሃኖም፣ ቴዎድሮስ የጀግና ስም ነው። ለምን እንግዲህ እናቱ ጀግና አባቱ ጀግና ነው። ለጀግና አድናቂዎች ናቸው እናት አባቱ። ይሄ ነው እንግዲህ እሳት አመድ ወለደ ብዬ ከዚህ በፊት ስለ ቴዎድሮስ አድሃኖም የነገርካችሁ ማለት ነው። እንግዲህ ለዚህ ሰውዬ አንዲት እናት ያለ በምጥ ምክንያት በወሊድ ምክንያት አትሞትም ብለ የትግራይ እናቶች የወለዱትን ልጆች በሙሉ እሳት ውስጥ ማግዶ የጨረሰ ሰው ነው። የአማራ ልጆች፣ የአማራ እናቶች ልጆቻቸው በረሃብ እንዲገደሉ፣ በጥይት እንዲገደሉ ያደረገ ነው አቶ ቴዎድሮስ አድሃኖም ማለት። እንዴት ነው የዓለም የጤና ድርጅት ዋና ዳይሬክተር ሊሆን የቻለው? ቀብድ፣ ኢትዮጵያን ቀብድ ሰጥተ ነው። አያችሁ፣ እቺ ነገር ብትቀር ደስ ይለኛል። አቶ ቴዎድሮስ አድሃኖም እና ጅንታ ሰፈር ደግሞ አለ እሉልታ በእሉልታ። ምን ነው እንዴ ምናምን አልኳቸው። ፖለቲካ ነው እንዴ ከጀርባው ምናምን? ለምንድን ነው ከበሮ ይዛችሁ እንደዚህ ድድም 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 አድርጎ ጨፈረ ለዚህ ጅንታዎች ማለት ነው። ዋይ እንዴ ለጤና ዳይሬክተር ነው እንጂ ምንድን ነው የሚያስጨፍረው አልኩኝ። አያችሁ ከጀርባ ሌላ ታሪክ አለ ነው ወይስ ብዙዎቻችሁ ታማችኋል ፈውስ ትፈልጋላችሁ አልኳቸው። አያችሁ ምክንያቱም የዓለም ጤና ድርጅት ፈዋሽ ስለሆነ፣ አሁን ደግሞ ጁንታ ደግሞ በጣም ብዙ በሽተኛ ስላሉበት ለነዚህ ለጁንታ አመራሮች ደግሞ በጣም የተደሰቱት ለምንድን ነው? ለጁንታ አጨብጫቢዎችና ርዝራዦች ደግሞ በጣም ተደሰቱ። ለምን? የዓለም የጤና ድርጅት ለነሱ መድኃኒት ሊሆንላቸውና። ተግባባን? ገብታ አልገባችሁ? ገብታችኋል? የአራዳ ልጆች በቃ ለዚህ እኮ እኔ ከእናንተ ጋር ከጨዋታ የሚያምረኝ እና እላችኋለሁ። አቶ ቴዎድሮስ አድሃኖም እንኳን ደስ አለ በሉት፣ እንኳን ደስ በለን፣ ሁላችን ደስ ብለናል። ቴዎድሮስ አድሃኖም ለዓለም የጤና ድርጅት በብቸኝነት ተመልከት እንግዲህ አሜሪካን በተሰራ ተንኮል ለምትሰራ ደባ የሚገርማችሁ እንደዚህ ከሆነ በእርግጠኝነት በሚቀጥል ዓመት እኔም ራሴ የሆነች ስልጣን በዓለም የጤና ድርጅት ወይ በ United Nation ይሰጠኛል ብዬ አስባለሁ። ምክንያቱም ዋና ነገር ምንድነው? ጁንታ መሆንና በታማኝነት አቤት ወዴት ጌቶች ብለው ለፈረንጅ መገዛት ነው። አያችሁ እና እንደዛ ነው እላችኋለሁ። ደስ ብለናል፣ ደስ ብላችሁ ሁላችሁም እንኳን ደስ አለ በሉት። ፌስቡክ ግቡና እንኳን ደስ አለ አንተ ጁንታ በሉት እስቲ ሁላችሁም congra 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 በሉት ዶክተር ቴዎድሮስ አድሃኖም ጎበዞች እንዳትረሱ እሺ፣ የአራዳ ልጆች። ሰሞኑን እኮ ነው ለዚህ ለአየር ኃይል ጀት ሄዶ ድርግም ሲያደርግ ለዚህ ለጁንታ፣ ድርግም ሲያደርግ ለዚህ ለጁንታ፣ ከዛ በኋላ ምን ብሎ ቢዘፍን ጥሩ ነው? ለካ ለዚህ ነው የቀበጥኩት፣ ለካ ለዚህ ነው እዋይ እዋይ፣ ለካ ለዚህ ነው የቀበጥኩት፣ ለካ ለዚህ ነው እዋይ እዋይ አላለም መስላችሁ? ቶ ብዬ ነበር እኔ መጀመሪያ። አንተ ጌታቸው ረዳ ቶ ለራሴ ቆበጥከው ይበቃል፣ መቆበጥ ቆብጠሃል አንተ ተው ብዬ ነገርኩት። እሺ በቃ ይቅርታ አደራድሩኝ አለ። ደውል አረክና ለ prime minister፣ hello፣ አቤት፣ አደራዳሪ ነኝ እኔ አልኩኝ። ከዛ በል እንግዲህ የምታደራድር ከሆነ ሙልጭ አድርገው ከአማራ ክልል ይውጣ፣ እኛ ደግሞ ከታጠቁት ጋር አንደራደርም አለኝ መንግስት። ከታጠቁት ጋር አንደራደርም፣ ሰላማዊ ህዝብ ጋር ነው እኛ መነጋገር የምንፈልገው እንጂ ለዚህ ለዱርዬ ጋር፣ ለሽፍታ ጋር፣ ለአሸባሪ ጋር አንነጋገርም። አነሳውኛ ለጌቾ መለስኩና ጌቾ አቤት፣ ከዱርዬና ከሽፍታ ጋር አንደራደርም ብላል መንግስት አለ።
እና ደግሞ ድራሽ ይጥፋ፣ እጅ ሰጥቶ ትታሰራለህ እንጂ ከዚህ በኋላ ምንም መግቢያ መውጫም የለውም ተብላል አልኩት። ጌች አዘነ፣ ልቡ ተሰበረ። አይምሮት ያለው ሰው፣ አይምሮት ያለው ሰው፣ አይምሮት ያለው ሰው፣ አይምሮት ያለው ሰው አለ ጌች። ዋይ ጌች አንተ ደግሞ ምንድን ነው? እኔ አደራድራለሁ፣ በቃ ተረጋጋ ምናምን አልኩት። አይ ልዞተኛ አንተ ያላወቅከው ነገር አለ። ከእንግዲህ በኋላ እኮ የኛ አብቅቶልናል። ወደ ኋላም ብንሄድ ለዚህ ለትግራይ ህዝብ ብዙ ይጎርፈናል፣ ወደፊትም ብንሄድ ለመከላከያ ይጎርፈናል። እና በቃ ጭንቅ ውስጥ ነው ያለሁት አልኩት አለ። ዋይ እንዴት ሆነህ ነው እንደዚህ የሆንኩ ስል ተው እባክህ፣ ኧረ ወዴት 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 እሄዳለሁ? አንዱም መኖር ነው፣ አንዱም መሞት ነው። ውይ ኧረ ወዴት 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 እሄዳለሁ? አንዱም መሞት ነው፣ ቀጥሎ መሞት ነው። ኧረ ወዮ አለ። እና እኔ ምን ላድርግ? መጀመሪያ ተው ብዬ ነበረ። ለኢትዮጵያ ልኖካ የለውም በረካ፣ ተረጋጋ ብዬ ነበር፣ አላልኩም አልኩት። ዋይ የፈሰሰ ውሃ አይታፈስም። እንግዲህ አሁንማ የሆነ ሆኖ እንግዲህ ምን ላድርግ? ወደ ሲኦል መውረድ ነው አለ። በል have a good night ምናምን አልኩትና በዚህ ተለያየን ነው የምላቸው። ጀለሶቼ በቃ ነገ እንገናኛለን። Peace።